ሰላም ጤና ይስጥልኝ ውድ ደቡብ ሜድ ተከታታዮች፣ ዛሬ የጌሾን የኢትዮጵያ ጥንታዊ የጤና ምስጢሮችን ይፋ እናደርጋለን። የኢትዮጵያ የራሷ የሆነ መድኃኒት እንዳላት ያውቃሉ? ለዘመናት በባህላዊ መጠጦች ብቻ ሳይሆን እንደ ኃይለኛ መድኃኒት ጥቅም ላይ ውሏል። በዛሬው ዝግጅታችን ላይ የጌሾን ጥንታዊ የጤና ምስጢሮችን እንገልጻለን። በሳይንሳዊ አጠራሩ Rhamnus pyrimidinus ተብሎ የሚታወቀው ጌሾ ከጠላና ጠጅ ከማዘጋጀት በተጨማሪም የራሱ የሆነ መድኃኒትነት እንዳለው ያውቃሉ? ለዚህ ምላሽ ይዘናል። የደቡብ ሜድ ነው ውስብስብ የሕክምና ርዕሶችን ወደ ተግባራዊ ምክር የምንከፋፍልበት። እኔ እንደተለመደው ስለ ጤናችሁ አዘጋጅ ሐኪም ደቡ ነኝ። ስንጀምር ከሁሉ በፊት እንደተለመደው subscribe በማድረጋችሁ እንዳይረሳ እያለን በምዕራፍ ከፋፍለን ለማየት ያህል ምዕራፍ 1 ላይ የምናገኘው ጌሾ ምንድን ነው ከሚለው እንነሳ። እንግዲህ ጌሾ ምንድን ነው ከሚለው ስንነሳ ጌሾ በኢትዮጵያና በኤርትራ በባህላዊ መንገድ ጥቅም ላይ የሚውል መራራ ቅጠል ያለው ተክል ነው። ቅጠሉና ግንዱ እንደየአካባቢው ለጠጅና ለጠላን ለማምረት እንደ fermentation ያገለግላል። ነገር ግን በአብዛኛው ማህበረሰብ ውስጥ የማይታወቀው ትልቅ ሚና መድኃኒትነት ባህሪ እንዳለው ነው። ከላይ እንዳልነው በሳይንሳዊ አጠራሩ Rhamnus pyrimidinus ተብሎ የሚጠራው የካክቶስ ቤተሰብ የሆነው ጌሾ በኢትዮጵያን ቤተሰቦች ውስጥ ለጠላና ጠጅን ferment ከማድረግ በተጨማሪ በሽታን ለመከላከል ጥቅም ላይ ይውላል። ምዕራፍ 2 ላይ ደግሞ የምናገኘው ጸረ ባክቴሪያና ጸረ ቫይረስ ኃይሉን ነው። ጥናቶች እንደሚያሳዩት ከሆነ የጌሾ ውጤቶች ባክቴሪያ እድገትን የሚገታ በተለይም ደግሞ Staphylococcus aureus እንዲሁም ደግሞ E. coli የመሳሰሉ የአንጀት ጥገኛዎችን ለማጽዳት የሚያገለግል መሆኑ ነው። አንዳንድ የባህል ሐኪሞች ለቁስል ለማከም፣ ትኩሳትና የሆድ ኢንፌክሽኖችን ጭምር ለማከም ይጠቀሙበታል ጌሾን። በጌሾ ውስጥ ያሉ መራራ ውህዶች እንደ ተፈጥሯዊ አንቲባዮቲክ ሆኖ ያገለግላል። ተጨማሪም ደግሞ ምዕራፍ 3 ላይ የምናገኘው የጉበት በሽታ የመከላከል ኃይልን መጨመርና የጉበት detoxify የማድረግ እንዲሁም ደግሞ የጉበትን መርዝ የማጥራት ባህሪ ያለው ጌሾ። ጌሾ በጠላም በጠጅ መልክ እንዲሁም ደግሞ በሻይ መልክ ብንጠቀመው ጌሾ ጉበት ሴሎችን ለመከላከል የሚረዱ flavonoid እና antioxidant በውስጡ ይዟል። ይህም በኢትዮጵያን ባህላዊ ሕክምና በተለያየ መንገድ እንዲጠጡና ምግብን በደንብ ከተመገቡ በኋላ የተዘጋጀውን ጠላ በደንብ እንዲጠጡ ይመከራል። አዳዲስ ምርምሮች ደግሞ ከጉበት ጋር ተያይዞ የሚሉት ኦክሳይድ ውጥረትና የጉበትን እብጠት ለመቀነስ በትክክለኛ አጠቃቀም በመጠኑና በልኩ ከሆነ የራሱ የሆነ አስተዋጽኦ እንዳለው ያሳያል ምርምሮች። ምዕራፍ 4 ላይ ደግሞ የምናየው የደም ስኳርና የደም ግፊትን ሊቀንስ እንደሚችል ነው። በጌሾ ውስጥ ያሉት አንዳንድ ውህዶች የደም ውስጥ ያለውን ግሉኮስ መጠንን ለማረጋጋት ይረዳሉ። በባህላዊ አጠቃቀሞች ለድካምና እንዲሁም ደግሞ ለድካም ለማዞር ባህሪ ላላቸው በተለይም የደም ስኳርና ደም ግፊትን ተከትሎ የሚመጣውን ድካም የማዞር ስሜቶችን ለማስታገስ የጌሾን ሻይ የተከተከተውን የጌሾ ሻይ መጠቀም በጣም ሁነኛ ነው ማለት ነው። በተለይ የደም ስኳርን በከፍተኛ ደረጃ ሊቀንስ እንደሚችል በተጨማሪም ደግሞ vasodilation ባህሪ ስላለው የደም ስሮችን የማስፋት ባህሪ ስላለው በዚህ ምክንያት የተነሳ መጠነኛ የሆነ የደም ግፊትን ሊቀንስ እንደሚችል ነው። ምዕራፍ 6 ላይ ደግሞ የምናየው ጥንታዊ ጥበብን ከዘመናዊ ጋር እንዴት ሊያገናኝ ይችላል ጌሾ ሲባል፣ ጌሾ በኢትዮጵያውያን ከትውልድ ትውልድ ሲጠቀሙበት የኖሩ ቢሆንም አሁንም ላይ ግን በውስጡ ባለው ውህዶች መሰረት ሳይንሳዊ ትኩረት እየተሰጠው ይገኛል። ተመራማሪዎች በተፈጥሯዊ መድኃኒትና በተግባራዊ ምግቦች ውስጥ እንዴት መጠቀም እንዳለብንና እንዴት ጌሾን አመጣጥነን ተጠቅመን የራሳችንን ሕይወት ልንቀይር እንደሚችል በምርምር ላይ ያለና ያላለቀ ጉዳይ ነው። በሚቀጥለው ጊዜ እንግዲህ ጠጅን ወይም ጠላን ሲጠጡ ያስታውሱ፣ በፈውስ ውስጥ ጥልቅ ስር የሰደደ ኃይለኛ ተክል እየቀመሱ መሆን። ጌሾ ኃይለኛ ለጤና የጌሾን ሻይ ለጤናው ቢሞክሩት በአስተያየታችሁ ውስጥ አስቀምጡ። ይህ ቪዲዮ መውደድ፣ subscribe ማድረግ፣ share ማድረግ ለወዳጅ ለቤተሰብ በመላው ዓለም ላሉ ኢትዮጵያን ማድረስ እንዳይረሳ እንላለን። መልካም ጊዜ፣ መልካም ቆይታ። እናመሰግናለን። ደሞ መሄድ።